እኔ ስሜ በላይ አበበ እባላለሁ። የምኖረው 02 ቀበሌ ነው፣ ፍኖተ ሰላም። ያው የተሰማራሁበት ስራ ያው በቲቪኤስ ባጃጅ ስራ ነው። ያው እኛ መሰረታዊ ምክንያታችን የቤንዚን ችግር ነው። ቤንዚን ያው እንግዲህ 2 አመት ወይ ወደ 3 አመት ሊሆነን ነው። የቤንዚን እጥረት አለ እዚህ ከተማ በተለየ ከሌሎች ከተሞች የተለየ የቤንዚን እጥረት አለብን እዚህ። ይሄም እዚህ አሁን ያለንበት ማደያ ብቻ ነው እስካሁን ድረስ ይሄ 2 አመት ነው 3 አመት ይዞን እስከ ያለ አንዳንድ ቀን የሚያገለግለን ማለት ነው። ከዚያ ውጭ ያሉ ማደያ እስካሁን አንድም ያመጣ ማደያ የለንም። በህግ አካልም ተጠይቀውም ለምን እንደውም ተብለውም ተጠይቀው የሰማነው ነገር የለም እስካሁን ድረስ። በዚህ ችግር እኛ ለህገ ወጥ እስከ 100 ብር ድረስ 2 ሊትር በመግዛት ተገደን።
ስሜ እስክንድር ይሁን ይባላል። እዚህ ፍኖተ ሰላም ከተማ ነው የምኖረው። ስራዬ እንግዲህ ያው የታክሲ አገልግሎት ነው የምሰጠው። ያን የታክሲ አገልግሎት በምሰጥበት ጊዜ በጣም ብዙ ጊዜያት ሆኖኛል፣ የተወሰነ አመታት ሆኖኛል። ነገር ግን በእነዚህ አመታት በጣም ብዙ challenge ኦች አይተናል። በተለይ የቤንዚን ዋጋ ከእለት ተእለት በጣም በከፍተኛ ሁኔታ እየጨመረ ነው። እኛ አቅርቦቱ ኑሮልን አሁን ቤንዚን 21 ብር ከሆነ ሳንቲም እያለ ነው ታሪፉ የወጣ። አሁን ቤንዚን 32 ብር ከምናምን ሳንቲም ሆኗል። መንግስት ታሪፍ አሻሽለናል ብሎ ተለቋል። ነገር ግን እኛ ይሄ ታሪፉ ተሻሽሎ በዚህ ታሪፍ ዋጋ ብንሰራ ምንም ቅሬታ የለንም። ግን የቤንዚን አቅርቦት የለንም። ቤንዚን ቢኖር እኛ ማህበረሰቡን ለማገልገል ዝግጁ ነን። ግን እኛን ዋጋ እንድንጨምርና ያለ አግባብ ማህበረሰቡ እንዲበዘበዝ እያደረግን ያለ ነው በቤንዚን እጥረት ምክንያት ነው። አብዛኛውን ቤንዚን ይመጣል። በተለይ እዚህ ፍኖተ ሰላም ከተማ አንድ ማደያ ነው እያገለገለን ያለ። ይሄ ኖክ ማደያ ነው። እንግዲህ ይሄ ማደያ ከስንት አንዳንዴ ነው የሚያመጣ። ነገር ግን ካለው ከሌላው ማደያ አንጻር ሲታይ የተሻለ ነው። ምክንያቱም የጠቀመን ስላለ የተሻለ ነው። አሁን እኛ አንድ ቤንዚን ለመቅዳት ስንፈልግ ከሌሊቱ 9 ሰዓት ነው የምንነሳ። ከሌሊቱ 9 ሰዓት ተነስተንም የሚደርሰን እስከ ቀኑ 3 ሰዓት፣ 4 ሰዓት፣ እስከ 5 ሰዓት፣ እስከ ቀኑ 9 ሰዓት ድረስም ልንሰለፍ እንችላለን። ይሄ ምንድነው? የሌሎችን ማደያዎችን እንዲያመጡ መንግስት ቁጥጥር ባለማድረጉ ምክንያት ነው። ዋናው የታሪፉ መጨመር ምክንያት የ black market ነው። በቃ እኛ ቤንዚን የምንቀዳበት ማደያ ስለማይኖር የምንገዛ ቤንዚን black ነው። 60 ብርና አንዱን ሌትር 60 ብር፣ ሁለቱን ሌትር 120 ብር ነው የምንቀዳ። አንድ ሃይላንድ 120 ብር ቀድተን በ3 ብር ለመስራት ይከብዳል። በዚያ ላይ ይሁን ባጃጁ ይቁም ቢባል እንኳን ባጃጁ ዝም ብሎ የመጣ ባጃጅ አይደለም። በእቁብ የተገዛ ባጃጅ አለ፣ በብድር የተገዛ ባጃጅ አለ። ብዙ ብዙ ምክንያቶች አሉት። ቤተሰብ የሚያስተዳድር አለ። አሁን እኔ ለምሳሌ በባጃጅ ተቀጥሬ ነው የምሰራው። የሌላ ሰው ባጃጅ ይዤ ነው የምሰራው። ላቁም ብል እኔ የምከታተለው የራሴ የሆነ ትምህርት አለ። ይሄ ጨምሮ ይተጓጎላል። ነገር ግን የግድ መስራት ስላለብኝ ብቻ ሳልወድ በግዴ ህጋዊ ባልሆነ መንገድ 5 ብር እየተቀበልን እንሰራለን።
ስሜ አለምነህ ወርቅነህ እባላለሁ። ያው የባጃጅ ሹፌር ነኝ። ይህ በዋናነት የቤንዚን ችግርና የ spare part ኦች መጨመር ችግር ነው እና ይህንን ማህበረሰቡ እኛን ሊረዳን አልቻለም። ከላይ ያሉት የመንግስት አካል የሚባሉት ደግሞ ስሙን ይህ ከተማ የዞን ከተማ ነው። ይሁንምና ግን የወረዳ ከተሞች እያመጡ ይህ የዞን ከተማ ግን ቤንዚን ሊያመጣልን አልቻለም። ማደያዎች በየቦታው ተሰርተዋል። አሁንም የአርሶ አደሩ መሬት የማደያ እየተባለ እየተቆራረጡ እየተሰጡ ነው ያሉት። ነገር ግን ቤንዚን ያመጣሉ ወይ ሲባል ግን አያመጡም። ቢያመጡም ደግሞ በኮንትሮባንድ ነው የሚሸጡት። በኮንትሮባንድ ሲሸጡ ደግሞ እኛ እንደዚህ እንደዚህ በኮንትሮባንድ እየሸጡብን ነው፣ ምክንያቱም ምንድነው ብለን በምን ሰዓት እነሱ እርስ በርሳቸው እዚያው ተስማምተው ነገሩን ይጨርሳሉ እንጂ እስከ ማዚያስ ደረጃ ደርሰን ነበር እኛ ባጃጆች ተሰብስበን ማለት ነው። እና ይህ ማህበረሰቡ ሊረዳን አልቻለም። ያው ከኛ ጋር ነው የሚጋጨው እናንተ የሚለው እንጂ በዚህ ምክንያት ነው ገንዘብ እንዲጨምር የተደረገው።
የማታ እንሰልፋለን። የአንዱ ሌትር ዋጋ 60 ብር ድረስ 50 ብር ድረስ እንገዛለን። ያንን እየገዛን ነው። በዚህ በመጣ ቀን ደግሞ እዚህ ደግሞ 8 ሰዓት ጀምረን ነው ሰልፍ የምንሰልፍ እዚህ። ይህን ሁሉ ችግር ከተማ አስተዳደሩ ያውቃል፣ በደንብ አድርጎ ግጥም አድርጎ ያውቃል የቤንዚን ችግር መኖሩም ማለት ነው። ግን ይህንን እያወቀ ደግሞ የሌሎች ማደያ አካል ያላቸውን ማደያ ለምንድን ነው ብሎ ጠይቆልን የሚያውቀው አያውቅም። እርግጠኛ ነኝ በስብሰባም እንኳን እኔ አሁን አንዳንድ ቦታ ስጠይቃቸው ስብሰባም ተነስቶ አያውቅም። ሰው የሚያነሳ እኛ 5 ብር ከፈልን ብቻ እንጂ ለምንድን ነው ቤንዚን መጥቶላቸው ተጠቃሚ የማይሆኑ ብሎ የሚጠይቅ ህዝብም የለም። እኛ ደግሞ ቤንዚን መጥቶ እንደ ልባችን ታገኘነ ህዝቡ ማናገልግልበት ምክንያት በምንም አይነት መልክ የለም። ምክንያቱም ከህዝቡ አሁን አይጓጓዝም፣ 5 ብር ከሆነ ብሎ አይጓጓዝም። ለምን? ጭማሬ ስላሳየበት ማለት ነው፣ በቤንዚኑ ምክንያት ስላሳየ።
ግን 3 ብርና 4 ብር ቢሆን እንደበፊቱ ማለት ነው ከየት እዚያች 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 እያለ ብዙ ብር ሰርተህ ትገባለህ። አሁን ግን ስራም የለ ራሱ። ለምን? በዚህ ምክንያት በጭማሪው ምክንያት አጠቃላይ ባለባጃጆቹም ተጎድቶ ህዝቡም ደግሞ ተበዝብዞ ነው ያለ። ስለዚህ ይህንን መንግስት የሚመለከተው አካል ጠይቆልን ቤንዚንም በወቅቱ እንድናገኝ፣ እኛም ከህዝቡ ጋር ተስማምተን ተፋቅረን በተዋደን የምንሰራበትን system እንዲዘረጋልን እንፈልጋለን።
እኛ ከተማ አስተዳደር ጋር የመገናኘትም ሆነ የመነጋገርም ሆነ እድል የለም። ምክንያቱም እኛ የታክሲ ማህበር አለ። የታክሲ ማህበሮች ናቸው እነሱ ጋር የሚገናኙ። እነዚህ የታክሲ ማህበሮች በየቀኑ ብዙ አቤቱታ ከኛ እየተቀበሉ ያስተላልፋሉ። ግን እስካሁን የቤንዚን ችግር ምንም ሊቀረፍ አልቻለም። ምክንያቱም በተለይ እዚህ ፍኖተ ሰላም ከተማ እስካሁን በቃ ይሄን አመት ማለት ይቻላል እያመጣ ያለ ኖክ ማደያ ብቻ ነው። እኛ እየሄድን የምንቀዳው ጅጋ እንሄዳለን። ጅጋም ወዲያው ተራግፎ ወዲያው ነው የሚያልቅ። ጅጋ ደግሞ ከሌለ ደንበጫ እንሄዳለን። ከደንበጫም እንደዚሁ እስከ አማኑኤል ድረስ እየሄድን ነው የምንቀዳ። እንደዚያም ሆኖ እስከ አማኑኤል ካጣን ደግሞ black market ነው የምንገዛ። እንደዛ ስለሆነ ከላይ ያለው አካል እኛን ይጫነናል፣ እኛ ደግሞ ማህበረሰቡን እንጫናለን። ማህበረሰቡ ደግሞ ምሮቱን ያበዛል ማለት ነው። ስለዚህ ዋናና ዋና ችግሩ ምክንያቱ ቤንዚን ማደያውን ሁሉም በስነ ስርዓት አለመቆጣጠር ነው። Black market ን አለመቆጣጠር ችግር ነው እንጂ እኛ ማህበረሰቡን የማገልገል ችግር የለብንም። የቤንዚን አቅርቦት ብናገኝ እኛ ዋጋው ይጎዳናል ብለን አይደለም። 3 ብር እና 4 ብሩ ይጎዳናል ብለን አይደለም። ግን የቤንዚን አቅርቦት የለንም።
መንግስት እንዲያስተካክል የምንፈልገው ነገር አንደኛ በዋናነት የቤንዚን ችግርን እንዲቀረፍልን ነው። ከዚያ በተጨማሪ ደግሞ spare part ኦች አሁን ከጎማ ጀምሮ ጎማ አሁን 600 ብርና 700 ብር የነበረው ጎማ 1400 ብር ገብቷል። ሌላው ዘይት ምናምን ሁሉ ነገር በቃ ጨምሯል። ግን አሁን ይህ ታሪፍ ግን ሲወጣ በ19 ብር ከምናምንና በ21 ብር ከምናምን ሲወጣ የነበረውን ታሪፍ ነው ዛሬ መልሰው ያወጡት። እና ይህንን ችግር እንዴት አድርገን እንደምናስተካክል መንግስት ቢረዳንና ቢያስተካክልን ደስ ይለናል።
ታፈራ አድማስ እባላለሁ። ያው 02 ቀበሌ ነዋሪ ነኝ። አንዳንድ ምንድነው እኛ አካባቢ ያልተለመደው ነገር ፌርማታን መሰረት ያደረገ ታሪፍ እየተከፈለ አይደለም። ዝም ለበነካ የሆነች ቦታ ላይ ተሳፍረ የሆነ ቦታ ላይ የምትወርድ ከሆነ 5 ብር ነው የምትከፍለው የትም ሂድ የትም። እና አሁን ላይ የወጣው መንግስት ትራንስፖርት ያወጣው ታሪፍ ደግሞ ተግባራዊ ቢሆን ህብረተሰቡ ተጠቃሚ ይሆናል። አንደኛ ፌርማታን መሰረት ያደረገ ነው። በዚህ መንገድ ማስተግበር ቢቻል ህብረተሰቡን ካልሆነ ወጪ መታደግ የምንችልበት አግባብ ይፈጠራል የሚል እምነት አለኝ እንደኔ።
ስሜ ፈንታነሽ ባንቴ እባላለሁ። ነዋሪነቴ ፍኖተ ሰላም ከተማ አስተዳደር። ፍኖተ ሰላም ከተማ ላይ ያው ብዙ ማህበረሰብ የሚኖርበት ዞናዊም ናት። በዚህ በቤንዚን እጥረት የተነሳ ያው ግለሰቦች ባጃጆችም ያው መንግስት አቅርቦቱን እያቀረበ አይደለም። ለምን የቤንዚን እጥረት አለ በማለት ያው አቅርቦቱ የለም፣ በ black market አለ፣ ጥቁር ገበያ ላይ ነው የምናመጣው ተብሎ በየሱቆቹ እስከ 120 ብር ድረስ ነው እየገዛን የምናመጣ በማለት ያው ትክክልም ነው፣ እየተሸጡም ነው፣ እየተገዙ ናቸው። ያንን በዚያ ስለሆነ አማራጭ ያው ከዚህ በፊት በራሳችን 5 ብር ሆኗል። ያው በውድ ስለመጣ ተብሎ 5 5 ብር እየከፈልን ስንመላለስ ቆይተናል።
እንደ ባጃጅ የሚያነሱት የቤንዚን የ spare part ኡን ባላቅም የቤንዚን ጭማሪን በተመለከተ ትክክል ነው። የተወሰነ ጭማሪ አሳይቷል። ይህን መሰረት ያደረገ እጥረት በተመለከተ እንደ ፍኖተ ሰላም ትክክል ነው። አንድ ማደያ ብቻ የሚያቀርብልን የሚል ኖክ ማደያ ብቻ የሚያቀርቡ ሌሎች አያቀርቡም እና ከዚህ ጋር ተያይዞ እጥረት አለ የሚል በባለባጃጆች በኩል የሚነሳ ጥያቄ እንዳለ አውቃለሁ። ከዚህ ውጭ ግን ባለባጃጆችም ራሱ የሆነ የራሳቸው የሆነ ችግር እንዳለባቸው እንመለከታለን። ይቀዳሉ አልቦ እንደገና በአንድ በኩል ተሰልፎ ታገኘዋለና ይህ ደግሞ ሲደረግ አንደኛው ባጃጅ ሁለት ሶስት ጊዜ ይቀዳል በአንድ ቀን ውስጥ፣ አንደኛው ደግሞ ሳይቀዳ የሚቀርበት ነገር ስለሚኖር እሱን የሚመለከተው የንግድ ተቋም ሆነ ሌሎች አጋር አካላት በጋራ ሆነው የቤንዚን ስርጭቱን ክትትል እና ቁጥጥር ቢያደርጉበት እና በአግባቡ ቢጠቀሙ የተሻለ ስራ ሊሰራ ይችላል የሚል እምነት አለኝ እንደኔ።
አሁን መንገድ ትራንስፖርት ታሪፉንም አስተካክሎ ታሪፍ አወጥቶ ለጥፎ በሚዲያ ላይም አውሏል። ያው እውቅና እንዲኖረን በየተቋማትም በየቦታውም አለ። በዚህ መሰረት ነው የምንከፍል ስንል አሁን አቅርቦት ኑሮ ይህንን ክፍያ አንቀበልም በማለት እምቢ ብለዋል ባጃጆች። እና እኛ ከባጃጆች ጋር እየተጣላን ነን፣ ጭቅጭቅም እየፈጠርን ነን። መንግስት ለምንድን ነው አንድ መንግስትን ማስተካከል ያለበት እነዚህ black market የሚባለውን እየዞሩ የሚሸጠው ለባጃጆችም ትክክል ነው ብዬ ወስጀዋለሁ። Black market እየተቆጣጠሩ ንግድ ትራንስፖርት ላይ ያለውን እየተከታተሉ መቅጣት ላይ ውስንነት፣ እየሰሙ እያዳመጡ ችግር እያለ ያንን black market የሚሰሩትን ሰዎች ሕግ ላይ አቅርቦ ማስቀጣት ላይ ችግር አለ። ሲቀጥል አቅርቦቱ ማደያ ላይ የሚመጡ ቤንዚሎች እየወጡ እየተቸበቸቡ ናቸው። ይህ በመሆኑ ነው እዛ ማደያ ላይም የሚቸበቸበውን ክትትልና የየትኛው ነው በማለት በመለየት ያው ክትትል ተደርጎ እርምጃ የመውሰድ ስራ መንግስት አልወሰደም እና በዚህ የተነሳ ማህበረሰቡ በጣም ተቸግረናል፣ አቅቶናል። ከኑሮ ጋር ኑሮ ውድነት አለ። ይሄንን ከማስተካከል ነገ ከነገ በኋላ ማህበረሰቡና የባጃጅ ስምሪቶች ጋራ ግጭት እየተፈጠረ ስለሆነ አቅርቦቱ መንግስት ያቅርብ፣ ያስተካክልልን። እነሱም ባጃጆችም ደግሞ የተመጣጠነ ዋጋ በወጣው ታሪፍ መሰረት ተስተካክሎ ይሂድልንና እኛም ከምሬት መውጣት አለብን። ይሄንን ችግር በአጭር ጊዜ ቢፈታልን መልካም ነው የሚል ሀሳብ ነው የምሰጥ።
ከጫፍ እስከ ጫፍ ያለው የ5 ብር ታሪፍ እኔ ብዙ ህብረተሰቡ የሚጎዳ ነው የሚል እንትን ሀሳብ የለኝም። ምናልባት ግን ባጃጆች እየተቀበሉበት ያለ ሁኔታ ግን አሁን ትንሽ ከበድ የሚለው ነገር በነካሽ 5 ብር መከፈሉን የአግባብነት አለው የሚል እምነት የለኝም። ፌርማታን መሰረት ያደረገ ለምሳሌ ከአደባባይ ፍርን መጨረሻው አካባቢ ድረስ 3 ብር ድረስ ብንከፍል ምንም ማለት አይደለም። በፊት የነበረ ታሪፍ እንደዛ ስለነበረ፣ አሁን ግን የትም ተሳፈር የትም የትም ውረድ 5 ብር ነው የሚከፍል ህብረተሰቡና እዚህ ላይ ትንሽ ችግር እንዳለ እየተመለከትን ያለንበት ሁኔታ አለ።
እንዲያውም ባይደንቅህ ዛሬ ተጣልቻለሁ። እንግዲህ እዚህ ላይ አጋጣሚ ያገኘኝ እንጂ አሁን ከአንድ ሁለትም ባጃጅ አግኝቼ መሳፈር አለብን ብለን ስንጠይቅ 5 ብር ካልከፈላችሁ፣ ትናንትም ዛሬም 5 ብር ካልተከፈለ ባጃጁ አይመለከታችሁም፣ የእናንተ አይደለም፣ በእግራችሁ ተጓዙ ተብለን ያው በቀጣይም ያሉትም ይሄንን አይነት እየተናገሩ ያው ከባጃጅም እንድንወገድ ልንሆን ነው ማለት ነው። ይሄን ስለ መብታችን የምንጠይቆችን ሰዎች አትሳፈሩም እየተባልን ስለሆነ ይሄንም ቶሎ ብሎ መንግስት የተስተካከለ ማስተካከል የሚገባውን ተስተካክሎ ማህበረሰቡም ከምሬት መውጣት አለበት ነው።
ስሜ ባዘው በጋሻው እባላለሁ። የፍኖተ ሰላም ከተማ አስተዳደር ከንቲባ ጽሕፈት ቤት የትራንስፖርት ልማት ቡድን መሪ ነኝ። ፌርማታ ጋር ተያይዞ ከዚህ በፊት ከነበሩን ፌርማታዎች ከተማው እያደገ በመምጣቱ ከዚህ በፊት ባሰላናቸው ስሌቶች መሰረት ስናስገባ አይ ይሄ ተገቢ አይደለም በሚል የማህበር አመራሮች አቤቱታ አቅርበው ከንቲባ ጽሕፈት ቤት ትራንስፖርት አመቻችቶልን በከተማው ላይ አዳዲስ ፌርማታዎችንና እንደገና ያልተለኩ ኪሎ ሜትሮችን በትክክለኛ ኪሎ ሜትራቸው ትክክል ነው ወይ የሚለውን አጥንተን ከማህበር አመራሮች ጋር የጋራ አድርገን ኪሎ ሜትሩን ይዘናል። ወደ 20 ፌርማታዎች በከተማችን ላይ ይዘናል። ነገር ግን ከቅርብ ጊዜ ወዲህ በመጣ አንዳንድ የተለያዩ ምክንያቶች ነዳጅ ጨምሯል፣ እንደዚህ ጨምሯል በሚል ባለ ባጃጁ ማህበረሰቡ ላይ የሌለ ታሪፍ እየጨመረ ስላስቸገረ እኛም ይህን በመረዳት ከሚመለከተው ከዞን መምሪያ ጋር ተነጋግረን የባጃጅ ማስያው ተቀብለን አሁን ባለነው ልክ ኪሎ ሜትሩን ከማህበር አመራሮች ጋር በጋራ ሆነን ለክተን ከነሱ ጋር በተስማማ ነው ማስያውን በተሰጠን ማስያ መሰረት አዲስ አስቀምጠን በዚያ ልክ ማህበረሰቡ አገልግሎት እንዲጠቀም በየፌርማታው በየ social media ው ለቀናል። ዝቅተኛ ታሪፍ እንግዲህ የክልሉ መንግስት ባወጣው መሰረት ከ2 ኪሎ ሜትር በታች ያሉት መነሻ ዋጋቸው 2 ብር መሆን አለበት ተብሎ ስለታሰበ በ2 ብር ነው ስሌት የሚሰራ። ከ2.1 ኪሎ ሜትር በላይ ከሆነ ግን በማስያው መሰረት ነው የሚሰራ። ማስያው ለምሳሌ በከተማ ታክሲ ጋር የሚሰራው አስፓልት ከሆነ በ1 ብር ከ086 ሳንቲም ነው የሚሰራው። በጠጠር ከሆነ ደግሞ በ1 ብር ከ1769 ሳንቲም ስሌቱ ይሰራና ወደ አቅራቢያ ለምሳሌ 2 ብር ከ10 ሳንቲም ከሆነ ወደ 2 ብር ከ50፣ 2 ብር ከ60 ሳንቲም ከሆነ ወደ 3 ብር የማሸጋገር ስራዎችን ሰርተን ወደ 20 ፌርማታዎችን በታሪፋቸው መሰረት ለህዝብ announce አድርገናል። በእኛ በለካነው ነገር ዝቅተኛው 2 ብር ነው፣ ከፍተኛው ደግሞ 6 ብር አለ። ወደ ገጠር አቅራቢያዎች የከተማ ገጠሮች አሉ በእንትን የሚሰሩት እነሱ 6 ብር 5 ብር ናቸው። እነዚህን ይሰራሉ። ከተማ ላይ ግን አብዛኛውን ፈሰስ የሚደረገው 2 ብርና 2 ብር ከ50 3 ብር ድረስ ነው የሚሰራው። ከገበያም ድረስ 4 ብርም አለ። ከተባበሩት ማረሚያ ቤት 4 ብር ነው ያለ። ኪሎ ሜትሩ ከፍ እያለ ሲሄድ በስሌቱ ስለመጣ ማለት ነው። ከገበያ አርሴማ እኛ ድረስ ምንሰደው 4 ብር 5 ብር አለ። በዚህ ልክ ነው እየሰራን ያለነው። ይህን ጥቆማ እንግዲህ ማህበረሰቡ አቤቱታ አቅርቦልናል። በዚህ ልክ እኛም cross check አድርገን ወደ 17 ባጃጆችን ከታሪፍ በላይ በማስከፈል ከሚመለከታቸው ጋር፣ ከኛ ጋር አካል ከሚሰሩ ጋር፣ ከትራፊኮች ጋር በጋራ ወጥተን አንድ ቀን ስምሪት ይዘን ወደ 17 ባጃጆችን ሕግ ስለተላለፉ ሕጉ በሚያስከብረው ልክ 500-500 ብር ቅጣት አሳርፈናል። ይህን ደግሞ ማህበረሰቡ ራሱ እያየ ፓዱን እያሳየን ለማህበረሰቡ አሳውቀናል። አሁንም ድረስ ግን እንደዚህ አይነት መሰረታዊ ችግሮች አሉ። ተቆጣጣሪዎች ውስን ከመሆናቸው ከተማው ላይ ባጃጁ ከመብዛቱ ጋር ተያይዞ ማህበረሰቡ ይህን ህግ የማስከበር ስራ በጋራ መስራት ይጠበቅብናል። ማህበረሰቡ አገልግሎት መስጠት ያለበት ሁሉም አካል እኩል አብሮ ራሱ እንትን ማለት አለበት። ከተማችን ላይ ከ1000 በላይ ባጃጆች አሉ። ተቆጣጣሪዎች ውስን ነን። ነገር ግን እነዚህ ባጃጆች እንደ ሌሎቹ አገልግሎት ቅድመ ክፍያ አይደለም የሚከፍሉ፣ ሲወርዱ ነው የሚከፍሉ። እኛን ሲያዩ 3 ብር የመቀበል፣ 2 ብር ከ50 የመቀበል፣ 2 ብር የመቀበል አለ። ነገር ግን ማህበረሰቡ እንዲህ አይነት ክስተቶች ሲያመጡ ወደ ህግ አካል የማቅረብ፣ ወደኛ የማምጣትና ከኛ ጋር ተባብሮ አብሮ መስራት ይጠበቅበታል። ስለዚህ ባጃጁ ህግ ማስከበር ያለብን ሁላችንም በጋራ ሆነን ማስከበር አለብን። አሁን ከቅርብ ጊዜ ወዲህ ማህበራት የራሳቸው ፌርማታ እንዲያዘጋጁ፣ ታፔላ እንዲያዘጋጁ አድርገናል። በዚህ ወር on የሚሆን ስራ ስለሆነ ቀጣይ እነዚህ ተግባራቶች ሲወጡ ህገወጥ የሚባለው ባጃጅ ወደ ህጋዊ መረቡ እንዲገባ ማድረግ እንችላለን። የኛ ዋነኛው ስልጣን ኪሎ ሜትር መለካት፣ ፌርማታ ማዘጋጀትና በተሰጠን የስሌት መሰረት በአቅራቢያ ስሌት ሂሳብ ማስቀመጥ ነው የሚጠበቅበት። አሁን ነዳጅ የለም፣ spare part ጨምሯል በሚለው ልክ እኛ የምናስተካክለው ነገር የለም። የክልሉ መንግስት ቀጥታ ከክልሉ ላይ ያሉ የትራንስፖርት እንቅስቃሴዎች ማስያ መንገዶችን እዛ on አድርጎ ስለለቀልን በዚያ ልክ ነው እንጂ ምንሰራ ምንችለው በዘፈቀደ ይህ ቢሆን፣ ይህ ቢስተካከል፣ እንደዚህ ቢሆን ቢል ማስተካከል መስራት አንችልም። ስለዚህ የባጃጅ ባለሙያዎች፣ የባጃጅ ማህበራት ማድረግ የሚገባቸው የሚመለከተውን ጥያቄ ለሚመለከተው እያቀረቡ ህብረተሰቡን ግን በተቀመጠለት ታሪፍ አገልግሎት እንዲሰጡ ትኩረት ተደርጎ ነው መሰራት ያለበት። ይህን ጥያቄ ቀጣይ ትኩረት አድርጎ መስራት አለባቸው። እኛም አሁን ባለው ነባራዊ ሁኔታ ህግ እንዲከበር የማድረግ ስራዎች ላይ የትራንስፖርት ፍሰቱ የተሳለጠ እንዲሆን እንጂ በባጃጅ ከማህበረሰቡ ከፍተኛ ብር እየተቀበሉ ማህበረሰብ እንዲማረር መፈጠር የለበትም። ስለዚህ ባለባጃጁ በሚመለከታቸው ተወካዮች፣ የማህበር አመራሮች ህግን በሚመለከቱ አካል ተጠይቆ ማስያውም ከፍ ብሎ እንዲመጣላቸው፣ ሲደመር ደግሞ እኛ ከተማ ላይ መሰረታዊ ችግሩ ቤንዚን የለም። በሽያጭ በ black market ሽያጭ ነው እየተጧፈ ያለ። አንድ ቤንዚን ከ60 ከ70 ብር በላይ እየገዛን ያለ የሚል አቤቱታ ያነሳሉ። ይህ ደግሞ በማህበራቸው እንዲፈታላቸው ትኩረት አድርጎ ጥያቄ ማቅረብ ነው የሚጠበቅባቸው።
ቤንዚን እያመጣ ያለው ቅድም እንዳልሁት አንድ ድርጅት ነው፣ ኖክ ነው። እውነቱን ለመናገር ነው ከአንዳችም ሊትር ቢሆን የትኛውም የባጃጅ አሽከርካሪ ይነግራቸዋል። አንድም ሊትር ቢሆን በህገ ወጥ አይወጣም። ሲጀመር እኛ የምናደርገው ምንድነው? በእያንዳንዷ ቀን ቤንዚን ከተራገፈ ከተባለ 12 ሰዓት ላይ እንለካለን። ለምሳሌ ዛሬ 12 ሰዓት ላይ 12,000 ሊትር ካለ 12,000 ሊትሩን አሽገን እንሄዳለን። ነገ ጠዋት በባለሙያ ይፈታል። ስለዚህ የትኛውም ቢሆን ለምሳሌ አሁን ለመስኖዎች አሉ፣ ለሌላም ነገር አለ፣ እነሱ በኮፖን እንጠቀማለን። ህገ ወጥ የተባለው እንግዲህ ልክ ነው። እኛም ጥቆማ ደርሶን አግኝተናል። በተለይ ወደ ሶስት ወይም አራት አካባቢዎችን አግኝተናል። አንዴ እስከ ሌሊቱ 3 ሰዓት ቢሆን አምሽተን ለመያዝ ጥረት አድርገናል። በእርግጥ ህገ ወጥ ነው፣ ከየትም ይምጣ ከየት በመጀመሪያ ህገ ወጥ ነው የሚለውን ሀሳቡ እንጋራለን። ሶስት ሰዎችን አግኝተን እነሱን የመጨረሻ የጽሁፍ ማስጠንቀቂያ ሰጠን። ከአሁን በኋላ በየትኛውም አዝማሚያ ቢሆን ቤንዚን ከተገኘ ወደ ክስ እንደምንሄድ የሚለውን ቢሮ ማስጠርቼ ሶስቱን ሰዎች የመጨረሻ የጽሁፍ ማስጠንቀቂያ ሰጥቻቸዋለሁ። አንዳንዶቹ በጎን እንዲያውም እውነቱ ለምን እንደኛ ከተማ የባጃጅ ማህበር እንዲያውም ፍኖተ ሰላም ላይ ከፍተኛ የሆነ ቁጥጥር ስላለ እንደ ሌሎች ከተሞች ብትለቁት የሚል የኔ ባጃጅ ማህበር መጥተው ጠይቆኛል። እዚህ ከተማ ላይ ከፍተኛ የሆነ ቁጥጥር ስላለ ነው ቤንዚንም እየጠፋ ያለ የሚል ሀሳብ አንስተዋል። ዞሮ ዞሮ ይሄ ተቀባይነት የለውም። ህግ መከበር አለበት። መሰረታዊ ችግሩ ምንድነው? ሌሎች አለማምጣታቸው ነው። ውሸት ነው ይሄ በፍጹም። የትኛውም አካል እኔ በእኔ ጥቆማ መጥቶ በተለይ እኔ ምነግርህ ኖክን የትኛውም የባጃጅ አሽከርካሪውን ኖክ ይሰርቃል ቢል ማንም ሰው ሊያምነው አይችልም። ውሸት ነው። ምክንያቱም ቅድም እንዳልኩ ሌሎችማ ማደያዎች ካቆሙ እኮ አንድ አመት ሆኗቸዋል። ነገር ያለው አምና ሚያዝያ ላይ ያቆማል። እኛ ከተማ ለመሆኑ ነው እኛ የምናውቀው። እኔ መመራዊን ከተማ ስለሆነ መገኛው ምንጩ በእርግጠኝነት ማረጋግጥልህ ቤንዚኑ እዚህ ከተማ አይደለም ምንጩ። ሌላ ቦታ ሄጄ እንዳላጠና እንግዲህ እኔ የመመራዊን ከተማ ነው ምንጩ ግን እዚህ አይደለም። ዞሮ ዞሮ ግን ምንጩ የትም ሆነ የት ህገወጥ ግብይት መፈጸም የለበትም የሚለውን እኔም accept አደርጋለሁ፣ ማንም ሰው accept ያደርጋል። ጥቆማ ደረሰንና ከምሽቱ 3 ሰዓት አካባቢ ጥቆማ ደረሰን። ፖሊስ አስጠራው፣ ሶስት ሰዎችን አገኘን።
እነዚያን ሰዎች ቢሮ አስመጣንና የመጨረሻ የጽሁፍ ማስጠንቀቂያ ከአሁን በኋላ በየትኛውም አግባብ ይሁን ቤንዚን ሲሸጡ ብትገኙ፣ ምክንያቱም የንግድ አዋጁ የሚለው መጀመሪያ ማስጠንቀቂያ ሰጥ ነው የሚለው፣ ቀጥታ እርምጃ ልትወስድ ትችላለህ፣ ግን የሚለው መጀመሪያ የጽሁፍ ማስጠንቀቂያ ትሰጣለህ። ከዚያ በኋላ ሶስቱን ጠርተን ቢሮ አነጋገርን፣ ማስጠንቀቂያ ሰጠናል። ከዛ ውጭ ካለ ግን በ black market ሲሸጥ የትኛውም ሰው ካለ የትኛውም ሰው ጥቆማ ያደርሰን፣ እኛ ተከታትለን ህጋዊና አስተዳደራዊ እርምጃ እንወስዳለን። ችግራቸውን ማወያየት ነው የምታደርገው። ጠርታ አነጋገርና ከአቅማቸው በላይ ሲሆን እነኚህ ሰዎች ማምጣት እንደማይችሉ እኔ ለዞንም በሪፖርት ልኬያለሁ። ሪፖርት ብቻ ሳይሆን በደብዳቤ እነኚህ ሰዎች ማቅረብ ስለማይችሉ ከእናንተ ከኛ ከአቅማችን በላይ ነው የሚለውን በደብዳቤ እንትን ብለናል። እኛ ከኛ የሚጠበቀው ምንድን ነው? ፈቃዱ እንዳትሰርዘው ናፍጣ ያመጣሉ። አሁን ብዙ ጊዜ ምንድን ነው የሚያስቸግረው? አንደኛውን ብቻ እንዳትሰርዘው በአንድ በኩል ናፍጣ ያመጣሉ። ያን ካገድክ ደግሞ እንደገና ሌላ የመኪና ችግር ደግሞ ይደርሳል። ስለዚያው መሰረታዊ ችግሩ ቤንዚን ላይ ነው። ናፍጣ እንደኛ ከተማ ችግር የለም። እሱን ከኛ አቅም በላይ ነው የሚለውን ነገር ተነጋግረን ለሚመለከተው አካል አድርሰናል። መፍትሄው ሁለት አይነት መፍትሄ ነው። የአጭር ጊዜና የረዥም ጊዜ። የአጭር ጊዜ የሚሆነው ምንድን ነው? በተለይ አሁን ከዚህ ከዋስትና ከወሰዱት ሰዎች ጋር ተነጋግሮ በአጭር ጊዜ እንዲቀርም ማድረግ ነው። ሁለተኛ ደግሞ በተለይ ህገወጥ ከአጋር ወይም ደግሞ እዚህ ከአቻ ከተሞች ከጅጋ፣ ከደንበጫና ከዚህ ከቡሬ ጋር የጋራ መድረክ መፍጠር ነው። እዚህ ላይ ኃይለኛ ቁጥጥር ካለ እዛም እንዲደረግ፣ እዛ ቁጥጥር ካለ ደግሞ እዚህ እንዲደረግ ከአቻ ከተሞች ጋር ጠበቅ ያለ ውይይት ማድረግ ነው፣ በከንቲባቸው በኩል ማለት ነው። በዘለቄታው ግን አንደኛ እንግዲህ ከዘለቄታው አኳያ እንደተባለው የክልሉ መንግስት መመሪያ ወርዶ ስድስት ማደያዎችን ፈቅዶልናል። አራቱ almost እየተገነቡ ነው ያለው፣ ወደ ማዶ አካባቢ ግንባታቸው ያለቀ ነው ያለ፣ ሁለቱ ገና አልጀመሩም። ስለዚህ በዘለቄታው እነዚያ ማደያዎች ካለቁ በኋላ በዘለቄታው ሊፈታ ይችላል የሚል የራሳችን ሀሳብ ነው ያለው። ግንባታውንም እየተከታተል ነው። እንደኛ እንደ ግብረ ኃይልም እየወጣ እንዲጨርሱ ነው። አራቱ ስድስቱ ብቻ ሳይሆን አንድ ሰውም በግሉ እየገነባ ነው። ስለዚህ በዘለቄታው እነዚህ ግንባታዎች ወይም ደግሞ እነዚህ ማደያዎች ጨርሰው ግንባታቸውን ወደ ስራ ከገቡ በዋናነት ሊፈታ ይችላል የሚል ሀሳብ ነው ያለኝ። በአጠቃላይ ግን እውነቱን ለመናገር እዚህ ጋር ያለው ቤንዚን ያን ያክል ሙሉ ቀን ጠፍቶ አያውቅም። ባለፈው 10 ቀን ብቻ ነው እንደኛ ከተማ ጠፍቶ የሚያውቀው። አንደኛው በእርግጥ ሌሎች ለምን አያመጡም የሚለው የእኔም ጥያቄ ነው። እየጠየቋቸውም እኔም ከአቅሜ በላይ እንደሆነም ለሚመለከተው አካል እያደረሱ ነው። በከተማው ላይ ግን ያን ያክል ከእንትን ጋር እያይዞ በተለይ ከዚህ ከታሪፍ ጋር እያይዞ የቤንዚን እጥረት አለ፣ መጨመር እሱ አግባብነት የለውም። ምክንያቱም እኛ ጋር ጠፍቶ የሚያውቀው ባለፈው 10 ቀን አካባቢ ነው፣ እኔ ያውቀዋለሁ። ከዛ ውጭ ግን ኖክም ከነጉድለቱም ቢሆን ኖክ እያመጣ በወረፋም እየሰጠን ያለውና ይህንን ሰበብ በማድረግ ምናልባት ከታሪፉ መጨመሩ እሱ የኔ ተቋም ባይሆንም ግን እንደ ከተማም ስለሚመለከተኝ እኔም ስለምጠቀም ከእሱ አኳያ የሚመለከተው አካል ከእኛ ጋር ተነጋግሮ መፍትሄ ማምጣት ያለበትን ነገር ማምጣት ቢችል ጥሩ ነው የሚል ማጠቃለያ ሀሳብ ነው ያለኝ።